ሰላም ሰላም ውድ የቻናሌ ቤተሰቦች፣ ዛሬ የመጣነው ለየት ባለ ስራ ነው። በ airdrop ኦች ስራ ነው የመጣነው። ዛሬ የመጣነው Grand Kombat ይባላል። Grand Kombat ልክ እንደ Hamster አይነት ተመሳሳይ interface ያለው ነው። Hamster Kombat ን ከዚህ በፊት ሁላችሁም ታውቁታላችሁ። እየሰራን ያለንን mining ኡንም ስናየው ልክ እንደ Hamster አይነት ተመሳሳይ ነው። ሁሉንም ነገር ሁለተኛው Hamster ማለት ይቻላል። እስቲ አሰራሩን፣ አካሄዱን፣ እንዴት mine እንደምናደርግ፣ እንዴት invite፣ እንዴት invest እንደምናደርግ አብረን እናያለን። ለቻናሉ አዲስ ከሆናችሁ subscribe የምትለዋን ተጫኑልኝ። ነባር ከሆናችሁ ደግሞ like like የምትለዋን ግጩልኝ። ቀጥታ ወደ ስራው እንገባለን።
First እንግዲህ መጀመሪያ bot ኡ ላይ እንግባና የተወሰኑ ነገሮችን ላሳያችሁ። ይሄኛው የ Tap to Earn airdrop ፕሮጀክት እንግዲህ Grand Kombat ይባላል። ወደ bot ኡም ስትገቡ በዚህ መልኩ ይመጣላችኋል። User interface ኡ ምናምን ይሄንን ይመስላል። Actually ከዛኛው ፕሮጀክት ከ Hamster Kombat ጋር በጣም ተመሳሳይነት አለው። እዚህ ጋር ከዛ የተሻሉ ነገሮች አሉ። ከዛ የተሻሉ ስላችሁ በፕሮጀክትነት ሳይሆን እዚህ ጋር ባለው user interface እና ባለው feature ማለት ነው። So አሁን ወደ ዋናው ጉዳይ እንግባ። እዚህ ላይ center ላይ ልቡን ስትነኩት ነው point የሚቆጥርላችሁ። ይሄ በጣም ቀላል ስለሆነ እንትን ባልላችሁም normal ነው። So ወደ mine ወደሚለው እንገባለን። Mine ላይ ስትገቡ እንግዲህ እዛኛው ላይ እንዳለው በተመሳሳይ ሁኔታ ካርዶችን level up እያደረጋችሁ እዚህ ያሉትን ካርዶች profit per hour ኣችሁን ማሳደግ ትችላላችሁ ማለት ነው። Profit per hour ኣችሁን አሳደጋችሁ ማለት ደግሞ just እዛ ጋር tap tap አታደርጉም፣ እዚህ ጋር ያላችሁ point ከፍ እያለ ይሄዳል ማለት ነው። ሌላው ነገር እንግዲህ እዚህ ከ mine ውጭ friend የሚለው ላይ ገብታችሁ፣ መሀል ላይ ያለው ላይ ገብታችሁ friend ኦቻችሁን invite ማድረግ ትችላላችሁ። So normal account ከሆነ invite የምታደርጉት ሰው በአንድ ሰው 1000 point ይሰጣችኋል። ቴሌግራም premium ተጠቃሚ ከሆነ ደግሞ 5000 point ይሰጣችኋል ማለት ነው። ከሱ ቀጥሎ የምታገኙት ደግሞ earn የሚለው አራተኛ ላይ ያለው ነው። Earn ላይ እንግዲህ የመጀመሪያ daily reward የሚል አለ። So በየቀኑ እየገባችሁ claim አድርጉት። የመጀመሪያ ቀን 500፣ ከዛ 1000፣ 2000 እያለ 10ኛ ቀን ላይ 10 ሚሊዮን point ይሰጣችኋል ማለት ነው። ሌላው ደግሞ task ኦች አሉ። የተወሰኑ task ኦች ናቸው። የትዊተር እና የቴሌግራም ቻናላቸውን join እንድታደርጉ ነው እንትን የሚሏችሁ። የመጀመሪያው የትዊተር account ኡ 15,000 point ይሰጣችኋል። ሁለተኛ የቴሌግራሙም ደግሞ ተመሳሳይ 15,000 ይሰጣችኋል። ስለዚህ አሁን አንዱን click አድርጉትና subscribe ብላችሁ join ታደርጋላችሁ። ከዛ በኋላ መታችሁ reward ኣችሁን ይሰጣችኋል ማለት ነው። So እዚህ ጋር ያሉት እንግዲህ የተወሰኑ point ኦችን እንድትሰበስቡ ይረዷችኋል። Just tap tap ከምታደርጉ እዚህ ጋር task ኡ ላይ ገብታችሁ የተወሰነ point ሰብስቡና ከዛ በዛ point፣ በሰበሰባችሁት point profit per hour ኣችሁን mine የሚለው ላይ ገብታችሁ ትንሽ የተወሰነ ከፍ ታደርጉታላችሁ። ከዛ ያ profit per hour ደግሞ coin ኡን የተወሰነ ያክል ከፍ ያደርግላችኋል። ከፍ ካለ በኋላ ደግሞ መልሳችሁ አሁንም profit per hour ኡን ከፍ ታደርጉታላችሁ ማለት ነው። ሌላው ነገር እዚህ ጋር እንግዲህ እዚህ ፊት ለፊት ላይ የምታዩት boost የሚለውን ነክታችሁ እዚህ ጋር ስትነኩ ያለውን የሚጨምርላችሁን point upgrade ማድረግ ትችላላችሁ። እዚህ ጋር እንግዲህ ከ Notcoin ጀምሮ ያለ ነገር ስለሆነ እዚህ boost የሚለው I'm sure ሁላችሁም ይሄን ነገር ማድረግ ትችላላችሁ። በጣም ቀላል ነው። ስለዚህ እናንተ ገብታችሁ ሁሉንም በምትፈልጉት መልኩ upgrade አድርጓቸው። So እዚህ ላይ ያለው ነገር እንግዲህ ይሄን ይመስላል። መጨረሻ ላይ ነግራችኋለሁ ያልኩትን ነገር ልንገራችሁ። እዚህ ፕሮጀክት ላይ፣ እዚህ የ Tap to Earn ፕሮጀክት ላይ በምን መልኩ እንሳተፍ የሚለውን የተወሰነ ነገር ልንገራችሁ። አጥር አድርጌ በደንብ አዳምጡኝ። So እዚህ ፕሮጀክት ላይ እንግዲህ የተለየ ጊዜ አትስጡት፣ ማለት በጣም ብዙ ጊዜ አትስጡት። Just ባላችሁ ትርፍ ጊዜ ሌሎች ፕሮጀክቶች ላይ ልክ ስትሳተፉ ይሄንንም እንደዛው አካቱትና ከነዛ ፕሮጀክቶች ጋር ገብታችሁ በቀን ውስጥ claim አድርጉ። Claim ማድረግ ያሉባችሁን ነገሮች level ኣችሁን ከፍ ለማድረግ ሞክሩ። እንዳልኳችሁ ብዙ ፕሮጀክቶች ላይ፣ especially ደግሞ እዚህ የ Tap to Earn airdrop ፕሮጀክት ላይ ብዙ ፕሮጀክቶች ላይ በተሳተፋችሁ ቁጥር የምታገኙትን reward ወይ ደግሞ list የሚደረጉትን ፕሮጀክቶች ቁጥር ይጨምርላችኋል። ያ ማለት ደግሞ የምታገኙት reward ምናልባት አሪፍና የተሻለ ይሆንላችኋል። ስለዚህ አንድና ሁለት ፕሮጀክቶች ላይ ብቻ ባትሳተፉ መክራችኋለሁኝ። በቃ እዚህ Tap to Earn ላይ ስራ ብላችሁ የምትወስኑ ከሆነ ሌሎቹንም ፕሮጀክቶች እየጨመራችሁ እንደዛ ብታደርጉ መክራችኋለሁ። ያን ስላችሁ ግን risk በሌለው መልኩ ሙሉ ጊዜያችሁን ሳትሰጡ wallet ምናምን ደግሞ አንዳንድ suspicious የሆኑ ፕሮጀክቶች ከሆኑ፣ አጠራጣሪ የሆኑ ፕሮጀክቶች ከሆኑ wallet ኣችሁን ምናምን ገንዘብ ካለው wallet ጋር connect አታድርጉ። በተለያዩ ቪዲዮዎች ላይ እንደነገርኳችሁ አዲስ wallet create አድርጋችሁ ምናምን ነው connect ማድረግ ከፈለጋችሁም እንደዛ ነው ማድረግ ያለባችሁ። So ያለው ነገር ይሄንን ይመስላል።